መልካም። ከዚሁ ከአብን እንቅስቃሴ ሳንወጣ የአብንን አካሄድ ይነቅፋሉ ወይስ ይደግፋሉ? የዘረዘርኩሎትን ቅኝቶች በደንብ አድርጎ የሚያቀነቅነው አብን ነው እንደነገርኩት በአመራሮቹ በኩል። ስለዚህ እንቅስቃሴውን ይደግፋሉ ወይስ ይነቅፋሉ?
አይ፣ አብን ኢትዮጵያ ውስጥ የአማራ ጨቋኝን ስርዓት ለማምጣት የሚንቀሳቀስ ድርጅት ነው ብዬ አላምንም ፈጽሞ። ይሄ ፍትሃዊ የሆነ ድምዳሜ አይደለም። በጣም ፍርደ ገምድልነት ነው። እንደዚህ ማለት ፍርደ ገምድልነት ነው ብዬ ነው የማስበው።
አይ እኔ አላልኩም።
ራሱን አዎ፣ አንቺ አልሸኩኝ አንቺን እኮ አይደለም እንደዚህ ብለው የሚናገሩት።
እነዚህ ነገሮች ግን ይናገራሉ። አዎ፣
አይ ይቅርታ አድርጊልኝ ቤቴ፣ አንቺን ማለት አይደለም። አንቺ ውጭ ያሉትን አስተያየቶች ወክለሽ እንደምትናገር ያውቃለሁ፣ የግል አስተያየትሽን ስላልሆነ። ስለዚህ እንደዚህ ብለው የሚያስቡ ሰዎች፣ እንደዚህ የሚሉት ሰዎች ግን ፍርደ ገምድል ናቸው እያልኩኝ ነው። እኔ አንቺን አይደለም address ማድረገው፣ የሚሉትን ሰዎች ነው። ፍርደ ገምድልነት ነው። Fundamentally አማራ ተጠቅቷል ነው የምልሽ ብሎ የተነሳ ድርጅት እንደሆነ አውቃለሁ። ተጠቅቷልና ራሱን መከላከል አለበት። ቅድም ደግሞ ያልኩሽ ነገር አለ። ስነ ልቦና ስብራት ደርሶበታል። ቅድም ያልኩሽ አማራ ታሪኩን ያድሳል ሲባል በዛን ጊዜ ምን ማለታችን ነው? ምን ማለት ነው? ይሄ የስነ ልቦና ስብራት አለበት። ከየት የመጣ ስነ ልቦና ስብራት? ቅድም እንዳልኩሽ የተዘረዘረው ጨቋኝ ነው፣ ከሌላው ጋር በእኩልነት መኖር አይችልም፣ አፍራሽ ነው ምናምን የሚለት እና ይሄም መጠገን አለበት ብሎ የሚያምን ድርጅት እንደሆነ ነው እኔ አብንን የምረዳው። ለምን ቅድም አንቺ እንዳልሽው ሲመሰረት አባል እንደሆን ጠይቀውኛል። አባል እንደሆን ሲጠይቁኝ ባደረግናቸው ውይይቶች የነበረን የጋራ ግንዛቤ ይሄ ነው ነገር።
አካሄዱን ይደግፋሉ ማለት ነው።
አዎ፣ ለፍትህ፣ ለእኩልነት፣ ለዲሞክራሲ የሚያደርገውን ትግል እደግፋለሁ። በዚህ አግባብ ነው አብን የምረዳው። የብሔር ድርጅቶች በምንልበት ጊዜ ሁል ምልሽ በአንድ እንትን ውስጥ በአንድ ከረጢት ውስጥ ልናስቀምጣቸው አይገባም ለማለት ነው። ምንም ስህተት አልሰሩም እያልኩኝ አይደለም። ስለዚህ ያ የሰሩት ስህተት እንደተጠበቀ ሆኖ በአባባል ደረጃ
እርስዎም ያውቁታል ነው ስህተት የሚሉት?
አይ እኔ ይሄንን እንደው በደንብ አስቀድመሽ ብትነግሪኝ ኖሮ፣ አስብበትና ተዘጋጅተህበትና ብትይ ኖሮ እኔ አመጣልሽ ነበረ። ለምን ማንም ሰው እኔ አሁን 1001 ስህተቶች አሉኝ ዘርዝር ብትይኝ በጣም ረዥም ሰዓት እንቀመጣለን።
መልካም። እንግዲህ እርስዎ ቅድም ስጠይቆት አይ እኔ ብሔርተኛ አይደለሁም እኔ ኢትዮጵያዊ ነኝ ብለዋል። ነገር ግን የመላው አማራ ድርጅት ውስጥም ነበሩ። ስለ አማራም ከፍተኛ የሆነ ተቆርቋሪነት አሉት። ይሄ እንዳልኩት አዎ ይሄ እንትን ነው፣ ይሄ መብት ነው።
ስለሚጠቃው አማራ ማለትም qualify እናድርገው።
በነገራችን ላይ ይህንን ነገር ማንም ሰው ሊያወግዘው የማይገባ ነው። ቅድም ደጋግሜ ካላልኩት አንድ ሰው ራሱ ነው መጀመሪያ ህመሙን የሚያውቀው። ስለዚህ አሞኛል ብሎ ከዛ በኋላ ወደ ሐኪም ቤት ለመሄድ ይወስናል። አለበለዚያ ወደ ጸበል ለመሄድ የሚወስን ሰው አለ። ጥቅልል ብሎ መተኛት የሚፈልግ ሰው ይኖር ይሆናል። ሆነም ቀረም ግን ከሰውየው በስተቀረ ህመሙን የሚያውቅ ሰው የለም። ስለዚህ ይሄ መከበር አለበት። ጥቃት እየደረሰብኝ ነው፣ ራሴን እከላከላለሁ፣ ብሔርተኛ ሆናለሁ፣ የመብት ጉዳይ ነው። መንግስትም ህዝቦችም ይህንን ሊያከብሩለት ይገባል። ነገር ግን እርስዎ ኢትዮጵያዊ ነኝ ስላሉ መቼ ነው ይህን የኢትዮጵያዊነት ጭንብሎትን የሚያወልቁት?
ይቅርታ አድርጊልኝ።
በኢትዮጵያዊነት ስም ስለሆነ ብዙ ጊዜ ብሔርተኛ ሆናችሁ በኢትዮጵያዊነት ስም ስለሆነ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑት?
ምን እንዲሆን?
ቀየጡት።
እሺ ቤቲ፣ እዚች ላይ ይቅርታ አድርጊልኝ። በጣም ፈታኝ ጥያቄ ስለሆነ ነው እንትን ያለኝ ምልሽ አግባብ ያልሆነ ጥያቄ አልልሽም፣ ግን ፈታኝ ጥያቄ ነው የጠየቅሽኝ እና ከዛ አኳያ ነው። ማለትም እንዴት ብዬ ላስረዳሽ፣ ልቤን ከፍቼ ባሳይሽ ደስ ይለኝ ነበር።
አይ ልብ መክፈት አይጠበቅበትም።
ልቤን ከፍቼ ባሳይሽ አልችልም። ማለትም አሁን ከዚህ ጥቃት ከመከላከል ጥቃትን ለመከላከል የተሰባሰበ ቡድን ወይም ህዝብ ቀጥታ ብሔርተኛ ሆኗል የሚለው ድምዳሜ ላይ ነው ችግር ያለኝ። እኛ ጥቃት ራሳችንን ከጥቃት ለመከላከል መሰባሰብ አለብን። የአካል ጥቃት ነው የምልሽ። በዛም ደግሞ እንትን አይደለም።
እስካሁን ድረስ የነገሩኝ የአማራን ጥቃት ብቻ ስለሆነ ኢትዮጵያዊ ከሆኑ እስካሁኑ ደቂቃ ድረስ ሊነግሩኝ የሚገባው የተለያዩ ጥቃቶች በዚህ አገር ላይ እየተደረጉ ነው። ቅድም ከቀረጻ ውጭ እንዳወራ ነው መርከቢቱ በደንብ አድርጋ እየተናወጠች ነው ያለችው። በዛ መናወጥ ውስጥ ከወዲያ ወዲህ የሚጋጩ በጣም በርካታ ሰዎች አሉ። በጣም ብዙ ሰዎች ፈተና ውስጥ ገብተዋል። በጣም ብዙ ሰዎች ጥቃት እየደረሰባቸው ነው። እዚህ ሁሉ ደቂቃ ውስጥ ወደ 40 ደቂቃ ሳንመጣ አንቀርም እስካሁን ድረስ። በዚህ ደቂቃ ውስጥ ስለ አማራ ብቻ ስለነገሩኝ ኢትዮጵያዊነትን ጭንብል ቁጭ ያድርጉ እንጂ እያልኩት ነው።
አይደለም። አይ ይቅርታ አድርጊልኝ። አይደለም ምልሽ የአካል ጥቃት ማን ነው የተለየ የአካል ጥቃት ያለበት አደጋ ያለበት የተባለ ነው። ከማን ነው መጀመሪያ ነገር ከማን ነው ጥቃቱ የተሰነዘረው የሚለውን እኔ ማን አሁን
ለምሳሌ ጉሙዝ በራሱ ባለበት ሁኔታ ጥቃት ተሰንዝሮበታል።
አዎ፣ ግን ምልሽ የተደራጀ አይደለም።
ስለ ጉሙዝ እየነገሩኝ አይደለም።
አይ የተደራጀ እሱ ምልሽ የተደራጀ ቡድን የለም። ጉሙዝ ጨቁኖኛል፣ መብቴን ገፎኛል፣ ወሮኛል፣ ሰብሮኛል ብሎ የተደራጀ ቡድን ጉሙዝን ኢላማ ያደረገ ቡድን የለም። ይሄ ነው የአማራን ጉዳይ ለየት የሚያደርገው፣ አማራ ላይ ያለውን የአካል አደጋ ለየት የሚያደርገው። አማራ ላይ ግን አሁን ነፍጠኛ በሚለው ላይ ነፍጠኛ ወሮኛል፣ ሰብሮኛል፣ ተሰብሬያለሁ፣ አሁንም አብሮኝ በእኩልነት ለመኖር አይፈልግም፣ እንደውም የጭቆና ስርዓቱን መመለስ ይፈልጋል ብሎ የተደራጀ ኃይል አንድም ማህበረሰብ ኢትዮጵያ ውስጥ ያነጣጠረው አማራ ላይ ብቻ ነው። ስለዚህ አሁን ሌሎች ማህበረሰቦች ጋር ሌሎች ማህበረሰቦችን አንቺ ባልሽው መንገድ ስናስመልክተው፣ ቆይ ልጨርሳ ቤት አንተ አስጨርሰኝ አልክኝ፣ አሜን ብዬ ተቀበልክኝ።
እዛች ጋር አንዴ እሺ፣ ይቀጥሉ እባክዎት። አዎ፣ እሺ፣ ይቀጥሉ።
እሱ ነው።
እሺ፣
ስለዚህ እኔ የተደራጀ አሁን ለምሳሌ ጀዋር የሚመራውን የቄሮ ኃይል ማንን ጥቃት አደረገ፣ ማንን ኢላማ አደረገ ብለን በምንመለከትበት ጊዜ specific ነው፣ ነፍጠኛውን ያለመ ነው። ነፍጠኛ ደግሞ እነሱ ባስቀመጡት አግባብ አማራ ነው እና ይሄ ነው የተለየ ሁኔታ የምንለው። በአንጻሩ ሌሎች ማህበረሰቦችን ኦሮሞ ጨቁኖኛል፣ ኦሮሞ መብቴን ገፎኛል፣ ሰብሮኛል ብሎ የተደራጀ ቡድን የለም። ኦሮሞን target ያደረገ ቡድን የለም። በአንጻሩ እንዳልኩሽ አማራ ላይ ግን እንደዚህ አይነት ቡድን ብቻ ሳይሆን ቡድኖች አሉ። ለዚህ ነው አማራ ራሱን ለመከላከል መደራጀት አለ፣ የድርጅት አደረጃጀት ያስፈልገዋል። በተለይ ደግሞ አሁን መንግስት ይህን ሚና ለመጫወት ወይ ፍላጎት በሌለው ወይ ከአቅሙ በላይ ሆኖ ወይ ደግሞ ፍላጎት እንደሌለው በገሃድ በሚያሳይበት ሁኔታ ይህ የመኖርና ያለመኖር ጥያቄ ነው ያልኩት ለዚህ ነው። የብሔርተኛ ማለት ግን በአንጻሩ ይሄ ብሔርተኝነት አይደለም፣ በቀጥታ ብሔርተኝነት አይደለም ያልኩት ምንድነው፣ የብሔር አጀንዳ ግን ቀርጾ መንቀሳቀስ አይደለም። በተለይ ደግሞ የመገንጠል መብትን እንደ መዘውር አስቀምጦ መንቀሳቀስ አይደለም። እኔ በአማራ በዚህ አብን ለምሳሌ የአማራ ሕዝብ ከኢትዮጵያ ተገንጥሎ የራሱን መንግስት ማቋቋም አለበት የሚል ብሎ ሲናገር ሰምቼ አላውቅም። ሌሎች የብሔር ድርጅቶች ግን ይሄን እንደ አንድ አማራጭ አድርገው ያስቀምጣሉ። መሀድማ ጭራሽ መብቱን መከበር የለበትም ነው የሚለው። እኔ እስከማስታውስ ድረስ አብን በዚህ ላይ ምን አቋም እንዳለው አላውቅም። ጭራሽ አንቀጽ 39 ኢትዮጵያን ያፈርሳል መከበር የለበትም ሲል ነበረና አውዱን ብናስቀምጠው እንደው ዝም ብሎ የብሔር ስም ስላለው አውዱን መረዳት ያስፈልጋል ማለት ፈልጋለሁ። በነገራችን ላይ ይሄ አሁን አንቀጽ 39 በሚመለከት የማይቀበሉት ሌሎችም የብሔር ድርጅቶችም አሉ እንደዚሁ። ይሄ አንቀጽ ይሄ የመገንጠል መብት መከበር የለበትም የሚለው የአማራ ብቻ አይደለም፣ ሌሎችም አሉ ለማለት ፈልጌ ነው። ስለዚህ እንደየድርጅቱ በብሔር ቢደራጁም እንደየድርጅቱ ብሔርተኝነቱ ይለያያል፣ ዓላማው ይለያያል፣ ግቡ ይለያያል ለማለት ፈልጌ ነው።
መልካም። የተነሳውበት ጥያቄ ጭንብሎትን ቁጭ አድርጉ እንጂ በኢትዮጵያዊነት ጥብቆ ውስጥ ገብተው ስንገልጠው ይሄ ጭንብል የአማራ ሕዝብ ጭቁንነት ብቻ የሚሰማውት ቆይ ቆይ እንጂ መቼ ተናገር።
አይደለም ጭቁን ብቻ አይደለም፣ ኢላማ ነው። እሺ እሺ እሺ፣
ይሄ ጭቁንነት ብቻ የሚሰማውት አክራሪ ሆነው ስላገኘን ለምን ቁጭ አድርጓት ምቺ ኢትዮጵያዊ የምትባለው ነው። ምክንያቱም በዚህ ሁሉ ደቂቃ ውስጥ ያነሱልኝ ቅድም ተቋርጠኝ ስላሉኝ ነው እንጂ ሲያነሱልኝ የነበረው አማራ እየተገደለ እንትን ብሎ እያሉኝ ነው። ወደ ቄሮ ወደ ኋላ እንመለሳለን። ነገር ግን እርስዎ ኢትዮጵያዊ ከሆኑ 100,000 የትግራይ ተወላጆች በማንነታቸው ብቻ ተፈናቅለዋል። ይህንን ሲያነሱ ስላልሰማሁ ነው። ኢትዮጵያዊ ከሆኑ ይህን ማንሳት ነበረበት። ኦሮሞዎች ወደ 1 ሚሊዮን የሚጠጉ ኦሮሞዎች ከነበሩበት ቦታ ተፈናቅለው ሄደዋል። ስለዚህ እባክዎ ጭምሩትን ቁጭ ያድርጉና አማራ ብቻ የሆኑ እያልኩት፣ አለበለዚያ ደግሞ መቆርቆሮትን እያሳዩኝ አይደለም።
አዎ እሱ ላይ ነው እኮ አሁን እኮ አይ ይሄ አሁን ያልሻቸውን ነገሮች በሙሉ ይቆረቁረኛል። የትግራይ ወንድሞቿ እንዴ ወንድሞቿ አይደለም።
ኢትዮጵያ ከሆኑ መቆርቆር ነበረቦት። ትዝም አላሉትም እኮ አቶ እስክንድር መቼ አስታወሱ?
አይ እሱ ላይ ይሄ በጥቅል ውስጥ ነው እኮ የምልሽ። አሁን specific የተለየች ጉዳይ አንስተን ስለተነጋገርን ነው እኮ። እነዛን ሰፋ ያለውን ጉዳይ መቼ አነሳሽልኝ? መቼ አንስቼ እኔ አይቆረቁረኝም አልኩኝ?
እርስዎ ልቦትስ ቢኖር ያስታውሱት ነበረ።
ምን አይ አይደል እንዴ ይሄማ ይሄው አይደለም መቼ አልኩኝ እኔ?
አማራው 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 ብቻ ስላሉኝ ነው። እንደ አገር ነው የከሰርነው፣ እንደ ሀገር ነው ችግር ውስጥ የገባ ነው።
አንቺ ነሽ እኮ ጥያቄውን ቤቴ ጥያቄውን አማራ አማራ ብቻ ያደረግሽው አንቺ ነሽ፣ እኔ አይደለሁም። ለጠየቅሽን ጥያቄ ግን 1 ሰዓትም 2 ሰዓትም ይፍጅብሽ የፈለግሽውን ጥያቄ ለጠየቅሽን ጥያቄ መልስ የመስጠት ኃላፊነት ስላለብኝ ነው።
እርስዎ ብሔርተኛ ስላልሆኑ ኢትዮጵያ እሺ፣
ወደ ሌላ አሁን ያልሻቸውን የትግራይ ወንድሞቼ እና እህቶቼ መፈናቀል የአማራ መፈናቀል ያህል ይቆረቆረኛል። የኦሮሞም እንደዛው። የጠየቅሽኝን ግን አማራን ቢመለከት ስለሆነ ስለ አማራ መልሻለሁ።
እኔ ስለ አማራ በጠይቆትም እርስዎ ግን ኢትዮጵያዊ ስለሆኑ ብሔርተኛ አይደለሁም ብለውኛል።
አሁን
ብሔርተኛ ስላልሆኑ ትዝ እያሉት ማንሳት ነበረቦት።
ስለ ድርጅት ነው እኮ ስጠይቂኝ። አዎ፣ ግን አይደለም የመሰለሽ ቅድም አልኩሽ ቤቴ፣ አሁንም ላቋርጥሽና የተደራጀ ቡድን ትግራይ የታሪክ ማንነቴን ሰብሯል፣ ወሮኛል፣ አሁንም እንደገና መልሶ ሊወረኝ ነው ብሎ የተደራጀ ኃይልና ያንን የትግራይ ማህበረሰብ ኢላማ ያደረገ ቡድን የለም።
የትግራይ ወንድሞቻችን
ኦሮሞን የለም፣ ሌሎችም ማህበረሰቦች ማነስ
አይ አለ እንጂ አለ እንጂ የትግራይ ህዝብንማ ሲገዛ ነበረ በሙሉ። በወያኔ ያስታኮ የትግራይ ህዝብ ሲገዛኝ ነበረ፣ ሲጨፈልቅ ነበረ፣ ጨቋኝ ነበረ ብሎ ነው እኮ በማንነቱ የተፈናቀለው። እኔ አንዲት ሴት የማስታውሰው አንዲት በጣም አቅመ ደካማ ሴት
አይደለም። መንግስት በሆነበት ሰዓት ላይ ይቅርታ አድርጊልኝ፣ መንግስት በነበረበት ሰዓት ላይ እንደዚህ አይነት ተቃውሞ ነበር። ግን በታሪክ ውስጥ
አሁን እኮ ነው ከ2 ዓመት ያልሞላ ታሪክ ነው የምነግሮት።
አይ እኔ እኮ የምነግርሽ ምንድን ነው ግን ያንን ማውጠንጠኛው የዓላማው ማጠንጠኛ አድርጎ የቆመ ድርጅት የለም። በታሪክ ውስጥ ስብራት አሳድሮብኝ ትግራይ መጥቶ ወሮኝ ማንነቴን ገፎኝ ስብራት አሳድሮብኛል። አሁንም መልሶ ወሮ ስብራት ሊያሳድርብኝ ነው፣ ሊጨቁነኝ ነው ብሎ የተደራጀ ኃይል የለም። የትኛው የፖለቲካ ድርጅት ነው እንደዚህ ብሎ እንደዚህ ብሎ የተደራጀ ኃይል እስቲ ንገሪኝ።
ሳይደራጅ ነው 100,000 ሰው ትግራይ ብቻ በመሆኑ የተፈናቀለው።
እስቲ በዓላማ ደረጃ እንደዚህ ብሎ የተደራጀ ድርጅት ንገሪኝ። አሁን እኮ የምናገር
አቶ እስክንድር አንድ ሰው እኮ አይደለም፣ ስለ አንድ ሰው አይደለም የምናወራው። አንድ ሰው፣ ሁለት ሰው፣ ሶስት ሰው ምንም ችግር የለውም።
አይደለም ካሉት የፖለቲካ ድርጅቶች መካከል
100,000 ሰው፣ 100,000 ሰው ትግራይ ብቻ የትግራይ ተወላጅ ብቻ በመሆኑ ወይ ሲፈናቀል የተደራጀ ቡድን ነው እንጂ እንደ የተደራጀ ቡድን ነው እንጂ።
እሱ አግባብ አይደለም፣ አግባብ አይደለም፣ አግባብ አይደለም። መንግስት ስልጣን ህወሓት ስልጣን ላይ በነበረበት ጊዜ የደረሰ አሳዛኝ የሚወገዝ ድርጊት ነው፣ እናወግዘዋለን።
ወደ ሌላ ርዕስ ልሂድ ቶሎ ቶሎ እያልኩ እርስዎም ሊያሰጥሩልኝ ከቻሉ። እንግዲህ ሰሞኑን በተለያዩ ቦታዎች ላይ ተዘዋውረው ነበረ፣ ስብሰባዎች ነበሩት ከዲያስፖራው ጋር። በዋናነት ያነሱት የነበረው ቄሮን አሸባሪ ብሎ በመክሰስና ለዓለም አቀፍ ማህበረሰብ በዛ እውቅና እንዲያገኝ ለማድረግ ነው። አሸባሪ ያስባሉትን ዝርዝሮች ካስቀመጡልኝ ቄሮን እንደ ቄሮ በአሸባሪ ተብሎ እንዲፈረጅ የፈለጉበትን ዝርዝሮች ቢያንስ 3 4 ቢሰጡኝ ብዬ ነው።
እንግዲህ ምንድን ነው እነዚህ የተፈጸሙት ድርጊቶች ሁላችንም ላይ ሊያግባባ በሚችል ደረጃ ለምሳሌ ሬሳ ተቆራርጧል፣ በገሃድ እንዳየነው። ጡት ሴት ልጅ ጡቷ ተቆርጦ ተገድላለች፣ ወዘተ ወዘተ። በጣም አሰቃቂ የሆኑ ድርጊቶች ተፈጽመዋል። ስለዚህ ድርጊቶቹ የአሸባሪ ድርጊት መሆናቸው ላይ ምንም እንትን የለው፣ ምንም ጥርጣሬ የለውም። አሁን እንግዲህ እሱን እንደ አንድ ምዕራፍ እንመልከተውና ከዚህ በኋላ እነዚህ ድርጊቶች ይፈጸማሉ አይፈጸሙም የሚል ሌላ ጥያቄ አለ፣ በጣም ያሳስበን። ይሄ ለተፈጸሙት ድርጊቶች በመጀመሪያ ነገር ተጠያቂነት መኖር አለበት። ይሄን ኃላፊነት መወጣት ያለበት የኢትዮጵያ መንግስት ነው። ሌላው ደግሞ ከዛ የማይተናነሰውና እንደውም እጅግ ግዙፍ የሆነው ጥያቄ ከዚህ በኋላ እንደዚህ አይነት ድርጊት ሊፈጸም ይችላል አይችልም?
ስጋት አለው።
ስጋት አለ። እግዚአብሔር ይስጥሽ። አሁን ስጋት ካለ ቅድም እንዳልኩሽ ሌላ ደግሞ መነሻ አለ። ያ መነሻ ምንድነው? የተደራጀ ኃይል ነው ይሄን የፈጸመው፣ መንጋ አይደለም የፈጸመው የሚል መነሻ አለ። ስለዚህ ይሄ ድርጊት ዳግም እንዳይፈጸም ይህ የተደራጀ ኃይል ምን መሆን አለበት? መፍረስ አለበት። መፍረስ አለበት። አሁን ፈጽሞታል። በሌላ አጋጣሚ ደግሞ እንደውም ሰፋ ባለ መልኩ አሁን የዘር እልቂት አደጋ ምንለው ይሄን ነው። ሰፋ ባለ መልኩ ዳግም ሊከሰት ይችላል። ስለዚህ ይሄ ሰፋ ባለ መልኩ ይሄ አደጋ ከመከሰቱ በፊት ይሄን ድርጅት ማፍረስ ይበጃል። እንዴት ነው የምናፈርሰው ለሚለው ጥያቄ ደግሞ ትክክለኛው የህግ ማዕቀፉ እንደዚህ አይነት ድርጅትን ለማፍረስ አንድ በህቡዕ ስለተደራጀ፣ ሁለት ከፍተኛ የፋይናንስ አቅም እንዳለው ስለሚታወቅ የሽብርተኝነት ህግን ተጠቅሞ ነው። እሱ ነው ትክክለኛው መሳሪያው። የሽብርተኛ ህግ የሚቀረጸው እንደዚህ አይነት ድርጅትን እንትን ለማለት ነው፣ ለማምከን ነው፣ ለማፍረስ ነው። የሽብርተኛ ድርጅት ደግሞ አለ የምንል ከሆነ የሽብርተኛ ድርጊት ከተፈጸመ የሽብርተኛ ድርጅት አለ። የሽብርተኛ ድርጅት ደግሞ ካለ በሀገር ውስጥ ብቻ አይደለም፣ በሀገር ውስጥ ባለ መንግስት ብቻ አይደለም የሽብርተኛ ድርጅት እንዲፈርስ የሚደረገው። የዓለም አቀፉ ማህበረሰብ የሚጫወተው ሚና አለ።
ያንን ትብብር ያንን ሚና እንዲጫወት ነው ወደ ዓለም አቀፉ ማህበረሰብ የሄድ ነው አቤት ያልነው። እና በዚህ አግባብ ነው። እና አነሳስሽ ነው አይ ያን የፈጸመው መንጋ ነው የሚል ሰው ካለ የኛ አካሄድ ሙሉ ለሙሉ ስህተት ነው። አይ ያንን ደግሞ የፈጸመው የተደራጀ ኃይል ነው በሚለው የሚስማማ ካለ ከኛ ጋር ግን ይህ ድርጅት ዝም ብሎ ተንቆ የሚተው አይደለም። የግድ መፍረስ ያለበት ድርጅት ነው።
ዓለም አቀፍ ማህበረሰቡ ምን አለ በዚህ መልሱ ያጠናል።
ዓለም አቀፉ ማህበረሰብ ያጣል። እኛም በእኛ ክስ እኛም እኮ በእኛ ክስ በእኛ አቤቱታ ይህንን ድርጅት ፈርጆ አንልም። Fair አይደለም እሱ። እኛ በዚህ ውስጥ ከሳሾች ነን። ግን ራሱ መርምሮ ራሱ መዝኖ እርምጃ እንዲወስድ ነው የጠየቅነው።
መልካም፣ እንግዲህ ይሄ እንዳለ ሆኖ እርስዎ ነጥለው እንደ ሀገር ከስረን እያለ፣ እንደ ሀገር አሽቆልቁለን እያለ፣ እንደ ሀገር ወድቀን እያለ ነጥለው ቄሮን ቅድም በዝርዝር ያስቀምጡልኝ ስላልኩት ቄሮን አሸባሪ ብለው በዓለም አቀፍ ሕግ እንዲፈረጅ ጥረት እያደረጉ ነው። ለምንድነው ፋኖን ሊከሱት ያልፈለጉት በዚህ ጉዳይ? ምክንያቱም ፋኖ ሲሰራቸው የነበሩ ስራዎች ምግቦችን መዝረፍ፣ ወደ ትግራይ ምንም አይነት እንቅስቃሴ እንዳይኖር በመንገድ መዝጋት፣ ድሮ ሰዎች በጩቤና በጠመንጃ ነበር የሚገደሉት። በድንጋይ ቀጥቅጦ ምሁራኖችን መግደል፣ ዶክተሮች ለምርምር የሄዱ ዶክተሮች በድንጋይ ተቀጥቅጠው የተገደሉት የዛሬ 2000 ዓመት አያውቁም? እንግዳ ሆኖበት
አይደለም፣ አይ አይደለም። እኔ አይ ምልሽ የተደራጀ ኃይል ነው ይሄን የፈጸመው የሚለው ነገር እስከ ከዚህ በፊት ሰምቼው ስለማላቅ ማለት ነው። ምልሽ ፋኖ የፈጸማቸው ስህተቶች ካሉ፣ የጽንፍ ድርጊቶች ካሉ እነሱን እየተከላከልኩኝ አይደለም። ግን ከኦሮሚያ ክልል ውጭ በተለይ ከጀዋር ጥበቃ ጋር በዛ
በአማራ ክልል ላይ እየተደረገ ያለውን ነገር ወይም ፋኖ ሲሰራው የነበረውን ነገር እኮ
ምን እሺ፣ ቀጥይ። ይቅርታ አይደለም፣ አይ ይቅርታ አድርጊልኝ፣ ቀጥይ፣ አላቋርጥሽ።
ምንም አልሰራም። ይህ እንዴት መንገዶች ተዘግተዋል። ወደ ትግራይ ምንም አይነት እንቅስቃሴ የለም። ይህን የሚያደርገው የክልሉ ውስጥ ያለ ወጣት ነው። ምክንያቱም በተለያዩ ሁኔታዎች ያሉትን ነገሮች ሲዘርፍ ስለታየ ማለት ነው። መንገዶች ዝግ ናቸው። ምናልባት የክልሉ መንግስት ፈቃደኛ ነው በዚህ ረድቷል አልረዳም ሌላ ጉዳይ ነው። ምክንያቱም ክልሉ ፈቃደኛ ቢሆን መንገዱን ያስከፍት ነበር።
መንገዱን መዝጋት ትክክል አይደለም። በዚሁ ልጨርሰው፣ ይቅርታ ላቋርጥሽና፣ እሺ፣ ሊወገዝ የሚገባው ተግባር ነው።
ሊድ ነው አይደለም፣ ትክክል አይደለም የሚባል ነገር አይሰራም እንጂ ቆይ አይደለም፣ ለምን ያወግዛሉ እንጂ እንዴት ያወግዛሉ? እርሶማ እንዴት ያወግዛሉ? ቄሮ ነው የሚያወግዙት እርሶ። አሸባሪ እኮ ቄሮ ነው።
አይደለም፣ ቆይ ቆይ፣ አነጻጽርልሻለሁ። እሺ ቆይ ቀጥይ።
ስለዚህ ምግብ ተዘርፏል።
መንገድ ተዘግቷል።
ሰዎች በድንጋይ መሀል ሊያረጉ ነው የመጡት በሚል በድንጋይ ተቀጥቅጠው ተገድለዋል። ቦምብ የያዙ ሴት ናቸው ተብሎ አንዲት ሴት እየተንገላቱ ትግራይ ተወላጅ ናቸው ቦምብ ይዘው ነው የነበሩት ተብሎ በማንገላታት የሞቱ ሴት አሉ። ይሄን የምናውቀው ነው። ሌላ ግንቦት 7 ስብሰባውን በዛ እንዳያደርግ ወጣቶች ክላሽ ይዘው ሲከላከሉ ነበር። ከዚህ በላይ አሸባሪነት ምንድን ነው ለእርሱ?
ምልሽ ቅድም የዘረዘርኩልሽ ከዚህ በላይ ምንድነው? ደም ማፍሰስ ነው። ከዚህ በላይ ማለት ሬሳ ገድሎ ሬሳ መቆራረጥ ነው። ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ቆይ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ።
ይሄ ምንድን ነው? አሁን እኮ ነገር በድንጋይ እኮ ሰው በክርስቶስ ዘመን እኮ ነው በድንጋይ ተቀጥቅጦ የሚገደሉት።
ከዛ በላይ ደግሞ ሴትን ጡት ቆርጦ መግደል ነው በተደራጀ መልክ ወዘተ ወዘተ። በጣም ሰፊ ነው ዝርዝሩ። መጀመሪያ ነገር እነዚህ ድርጊቶች አሁን ያልሻቸውን ነገሮች ቄሮ ፈጸማቸው ወይ አልፈጸማቸውም ወይ የሚለው ነገር እኔ አንቺ ስትይ ሰምቻለሁ። ከዛ ውጭ ግን ቄሮ ናቸው እነዚህ ነገር ማን ነው ይቅርታ አድርጊልኝ ፋኖ ነው የፈጸማቸው ስለመባሉ ለምሳሌ አሁን በተለይ በድንጋይ እሱን ሰምተነዋል፣ አውግዘነዋል ሁላችንም። ግን የተደራጀ ኃይል ነው ይሄን የፈጸመው ሲባል ግን ሰምቼ አላውቅም። መንጋ ነው ሲባል ሰምቻለሁ። የሰውም ግንዛቤ በሙሉ መንጋ ነው የሚል ነው። እና እንደውም አስታውሳለሁ እንደዚህ አይነት መንጋ መፈጠሩ እንደ ህዝብ እንደ ህብረተሰብ በጣም ሊያሳስበን ይገባል። እንደውም ሲባል የነበረው ቤት በጣም ከብሔርተኝነት ጋር ተሳስሮ ነው። እንደዚህ አይነት የብሔርተኝነት ጽንፍ የሆነ ብሔርተኝነት ነው እንደዚህ አይነት መንጋ የፈጠረው ሲባል ነው የሰማሁት እንጂ የተደራጀ ኃይል ነው ይሄን የፈጠረው ሲባል ሰምቼ አላውቅም። መንገድ ተዘግቷል ያልሽው ነገር ትክክል ነሽ። የተደራጀ ኃይል ነው ይሄን የፈጸመው። ግን መንገድ መዝጋት በሽብርተኝነት ደረጃ የሚፈረጅ አይደለም። የተሳሳተ የፖለቲካ ምርጫ ነው። ትክክል አይደለም፣ ፍትሃዊ አይደለም፣ የሚወገዝ ነው። ግን ሽብርተኛ የምንለው አይደለም። ሽብርተኛ ለማለት አሁን ቅድም መስፈርት አስቀምጫለሁ። ደም መፍሰስ አለበት፣ ሰው መሞት አለበት።
ሰው አልሞተም።
ያንን በዚህ መንገድ በመዝጋት ሰው አልሞተም። እኔ ካለ ንገሪኝና እንትን እላለሁ። በዚህ መንገድ በመዝጋት ሰው ላይ ጉዳት ሰው ተጎድቶ እንደሆነ አሁን ቅድም አልኩሽ በድንጋይ እንዳልኩሽ እሱ ነው እኮ የምልሽ።
አይ ቅድም ስለዘረዘርኩ
እሱ መንጋ ይሄ አሁን በድንጋይ ተቀጥቅጠው የሞቱ ያልሻቸው መንጋ ነው የፈጸመው የሚል ስምምነት ነበር።
ሁሉም ሰው ሲል ያን ነበር ነው። እኔ አንቺ ነሽ አሁን በተደራጀ ኃይል በፋኖ ነው የተፈጸመ ስትይ የሰማሁት። በወቅቱ ግን በ social media ላይ ሲባል የነበረው በመንጋ ተፈጸመ ነው። ለመንጋው ደግሞ እንዳልኩሽ አሁን ራሴን እየደገምኩኝ ነው። ለመንጋውን ደግሞ ያነሳሳው ጽንፈኛ ብሔርተኝነት ነው። ስለዚህ ጽንፈኛ ብሔርተኝነትን መቃወም አለብን ሲባል ነበረ የሰማሁት። ስለዚህ አነሳስሽ የግድ ፋኖን ከቄሮ ለማስተካከል የመጣ ነገር ነው ይሄ አባባል ብዬ ነው የማስበው።
እንጂ ምንም በዛ አካባቢ ብዙ አይደለም።
አንድ ያ ነው well እንግዲህ ፋኖ ይሆናለች። ፋኖ በነገራችን ላይ ፋኖ እዛው ክልል ውስጥ ያለ አደረጃጀት ነው።
ይሄ ጥርሱን ያገጠጠ እኮ ዘረኝነት ነው። እንደዚህ አይነት ጥፋቶች በክልሉ እየተደረጉ ማንም ሰው አንድ ሰው ሲነገሩ አንድ የመንግስት ባለስልጣን ጓደኛዬ ሞቶ ቀብር መሄድ አልቻልኩም አሉ። እንዴ ማንም ሰው በነፃነት የማይንቀሳቀስበት ክልል አይኑን አግጥጦ እያዩ እንዴት ይሄንን ይክዱኛል? አቶ እስክንድር እርስዎ እኮ ትልቅ ሰው ኖት፣ የሰብአዊ መብት ተሟጋች ኖት።
አይደለም። እኔ ምክድሽ ምንድነው መካድ ሳይሆን እኔ የምነግረውሽ አይደለም። እኔ የምነግርሽ እውነታ ነው። በአማራ ክልል አሁን በምትይው ፋኖ በሚንቀሳቀስባቸው አካባቢዎች ቅድም ነግሬሻለሁ፣ ሰው ተገድሎ ሬሳው አልተቆራረጠም። ሴት ልጅ ጡቷን ሴቷን እሱ ከፋኖ ጋር አንቺ ብቻ ነሽ ያገናኘሽው፣ ሌላ ማንም ያገናኘው የለም።
ተቀጥቅጦ ተገደለ እያልኩት
እኔ አንቺ ነሽ ለመጀመሪያ ጊዜ ስታገናኘው ያየሁሽ።
በዚሁ በአሸባሪነት ጋር እንሂድና እርስዎ እንግዲህ ከፍተኛ የሆነ መቆርቆር አሎት። እንደ ሀገር አሸባሪዎች እንዳይኖሩ ይፈልጋሉ። ጥሩ ነው፣ በጣም ጥሩ ነው። ነገር ግን እርስዎ ራሱ ከአሸባሪ ያልተናነሰ ስራ ሲሰሩ ከርመው ማን ነው እከሌን አሸባሪ እከሌን ሰላማዊ አድርጎ ደረጃ መዳቢ ያደረጉት? እርስዎ በግሎ ጋዜጣ በሚታተምበት ጊዜ አምደኞች በትግራይ ሕዝብ ላይ ዘምተው ልክ ጀርመኖች አይሁድን እንደጨፈጨፉ እንዲጨፈጭፉ ትግራዮችን ሲያነሳሳ የነበረ ጋዜጣና ሲያሳትሙ የከረሙ አሸባሪ ሰው የዘር ማጥፋት በትግራይ ላይ ሙሉ ለሙሉ ሲያውጅ የነበረ ጋዜጣ ሲያሳትሙ የነበሩ ሰው በምን ሞራል ነው ይህንን የሚያደርጉት?
ያንን ፈጽሜ ከሆነ እኔም ራሴ ለእስር መዳረግ አለብኝ። በነገራችን ላይ እንዳልሽው ለእድሜ ልክ እስራት በቃ ችግር የለውም እኮ እሱን ማቅረብ ነው።
ጋዜጣው ሲያሳትመው ነበር።
እሱ እኔ አሁንም ወደኋላ ሄደን እሱ ለእሱ እንትን መኖር የለበትም።
ስለዚህ አያይዤ ላቅርበው።
የጊዜ ገደብ በደንብ አድርገሽ አያይዘው በደንብ አያይሽ።
እርስዎ አምደኛ ነበረ።
ቆይ እሱን አሁን አለሽ ምን አለ መሰለሽ አንድ ነገር ቤት አሁን አንቺ ዳንኤል ብርሃኔ ሲጠቀምበት የነበረውን ማስረጃ quote unquote ማስረጃ ይዘሽ ነው እንደሱ የምትይው።
በዛ አምድ በጋዜጣው ላይ
ስለዚህ ከዛ ጋር የተያያዘ fake የሆነ fake news አለ አይደለም፣ fake ደግሞ ማስረጃ የሚሉት አለ። Fake ማስረጃ ይዘሽ ነው ለምትናገር የምትናገርበትን ምክንያት ይገባኛል።
እኔ ጋዜጣውን ቆይ ቆይ አይደለም አቶ እስክንድር፣ ጋዜጣውን ወመዘክር ሄጄ ጉርጉሬ አውጥቼ ነው ያየሁት፣ አንብቤዋለሁ።
እንደዚህ ቆይ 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 አንድ ጊዜ አስጨርሽኛ፣ ቆይ አስጨርሽኝ እኮ እሱ ልክ ነው። በቃ ጥሩ ጥሩ፣ በቃ እንደሱ አድርጊ። አይ እሱ ማድረግ ትችያለሽ። መጀመሪያ ነገር እሱን ማድረግሽን እጠራጠራለሁ። ለማንኛውም እችን ክርክር ለማሸነፍ ያልሻት አባባል ነው እንጂ እጠራጠራለሁ ይሄ ማድረግሽን። እሱን ብታነቢ ኖሮ የዛ ጽሁፍ መቋጫ አሁን የዛ ጽሁፍ መቋጫ ኢትዮጵያ እንደዚህ አይነት ነገር እንደማያስፈልጋት፣ እንደዚህ አይነት እልቂት ኢትዮጵያ ውስጥ ሊፈጸም እንደማይችል እንደማይገባ የሚደመድም ነው። ይቀጥላል ይላል፣ ከስር ይተርካል። በናዚ ጀርመን ውስጥ የነበረውን ሁኔታ በሚቀጥለው ሳምንት ይቀጥላል፣ ከስር ይቀጥላል ይላል። በሚቀጥለው ሳምንት ባለው በሚያልቀው እንትን ውስጥ እንደዚህ አይነት ነገር ኢትዮጵያ ምን ሄደሽ ማየት ነው እኮ እኔ አመጣልሻለሁ እኮ እኛ ምላሽ ያልሰጠን ይሄ እኮ ህወሓት ሲሰራ የነበረው ህወሓት በተቀነባበረ መልክ እኮ እስረኞች ላይ ሲያካሄድ የነበረው የስም ማጥፋት ዘመቻ ነው እኮ። ዋና focus ኡ ደግሞ ያው የተወሰኑ ሰዎች ነበሩ። ከነዛ ሰዎች መካከል አንደኛው ነው።
ስላየሁት እኮ ነው አቶ እስክንድር።
ስለዚህ እና መጨረሻውን አንብበሽዋል እና በቃ paste አድርገሽ መቀጠል ቆይ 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 አይ ይሆናልሽ እዚህ ላይ ነው እሱ እንደውም ጭራሽ በነገራችን ላይ እሱ ጭራሽ እንደ ማስረጃ ሆኖ ቀረበ በተባለ ውስጥ ይቀጥላል ይላል ከኋላ።
እኔ እርስዎን መክሰስ ምን ይጠቅመኛል? ሄዳችሁ ከነዚህ ሰዎች ላይ እንዳትገበያዩ ይቀጥላል ማለቱን ምን ያላስታውስም። ወመዘክር ሄጄ ጎርጉሬ ነው ያወጣሁት ያየሁት።
ደግሞ በዛ ሳምንት ብቻ አይደለም፣ በበርካታ ሳምንታት ውስጥ እና በህወሓት ዝም ብሎ ይመለከታል ታያለሽ እንደዚህ አይነት ነገሮችን በወቅቱ የማያዋጣው ነገር ስለሆነ ነው እኮ የተወው።
ቀጠለም አልቀጠለም ግን
በነገራችን ላይ ይሄ የምትዩ ጽሁፍ ተከሶ መጨረሻ ላይ ተከሶ ፍርድ ቤት ቀርቦ ነፃ ወጥቷል። አምደኛው በዛውን ዘመን በነበረው ፍርድ ቤት ማለት ነው። ለማለት የፈለኩት ምንድነው አንቺ የምትዩ ነገር አሁን እንግዲህ በመርህ ደረጃ ነው። በመርህ ደረጃ አንቺ ያልሽን ነገር ፈጽሜ ከሆነ አዎ ለእስር መዳረግ ይገባኛል፣ ልቀጣ ይገባኛል። በይቅርታ የሚታለፍ ነገር አይደለም።
ግን በምትዩ ደረጃ ተፈጽሞ ሳይሆን ፕሮፓጋንዳ ነው የተሰራበት። ይሄን እንድታቂ እፈልጋለሁ። አሁን እንግዲህ አይደለም እኔ
አልተጻፈም። የትግራይን ህዝብ በዚህ ደረጃ ገበያ ከነሱ እንዳትገዛዙ፣ ጀርመን አይሁዶች ላይ ያደረጉትን ስትራቴጂ መጠቀም አለብን የሚል በጣም በጣም ለመናገር የሚያሳፍሩ ጽሁፎች በእርሶ ጋዜጣ እኮ ነው።
የትግራይ አይደለም እነሱ ማለት ይሄ ነገር ተፈጽሟል ኢትዮጵያ ውስጥ ግን ይሆናል። ይሄ እግዚአብሔር ይስጥሽ። በነገራችን ላይ አንቺ ትንሽ አሻሽለሽልኛል። እነ ዳንኤል ብርሃኔ ህወሓት ሲል የነበረው እስክንድር ራሱ ይጽፋሉ ነው። አንቺም ስታገኘው እስክንድር እኮ አንቺ እንደውም አሻሽለሽልኛል፣ እግዚአብሔር ይስጥሽ ነው የምልሽ እኮ፣ እያመሰገንኩሽ ነው።
አይ እኔ አምደኛውን ስላየሁት ነው መጥቀስ ለጊዜው አልፈልግም። እኔ
በወቅቱ ግን ፕሮፓጋንዳ ሲደረግብኝ እስክንድር አሻሻልሽ አይደለ እኮ ነገርኩሽ እኮ።
ምን አሻሽሎታል? ያየሁትን ነው እንዴ? እኔ ምን አገባኝ? ህወሓት የፈለገውን ቢያወራ እኔ ያየሁትን አይኔ ነው የማምነው።
ቆይ አዳምጪኝ፣ ቆይ አዳምጪኝ እንጂ እስክንድር ራሱ ይሄን ጻፈ ብለው ነው እኮ ሲያቀርቡት የነበረው። እስክንድር ራሱ ይሄን ነው የጻፈው፣ አምደኛ አይደለም። እስክንድር ራሱ የጻፈው ነገር ይሄ ነው። ይሄማ መታሰር ሲያንሰው ነው ሲሉ ነበር። አሁን ደግሞ አንቺ ትንሽ ብታሻሽዩም context ኡን እየነገርኩሽ ከየት እንዳነሳሽው ስለማቅ ነው እኮ፣ ከየት እንዳገኘሽው፣ ከየት አገኘሽው አንቺ በወቅቱ እኮ ከየት reference ያደረግሽው ምንድን ነው?
ወመዘክር ሄጄ ነው ያየሁት።
መነሻሽ ምንድን ነው? መነሻሽ እኮ የእነ ዳንኤል ብርሃኔ ፕሮፓጋንዳ ነው። ፕሮፓጋንዳ ነው። የስም ማጥፋት ዘመቻ ነው።
እነ ዳንኤል ብርሃኔ የፈለጉትን ነገር ሊያደርጉ ይችላል። ምን አገባኝ እኔ።
እነ ዳንኤል እሱን ፕሮፓጋንዳ አድርገሽ ብሎ መዘክር ሄድሽ፣ ያንን check አደረግሽ፣ ግን process ኡን አልጨረስሽውም እያልኩሽ ነው። ተከታታይ እትሞች አሉ። ተከታታይ እትሞችን አንብቢያቸው። መቋጫው፣ የጽሁፉ መቋጫ ኢትዮጵያ ለኢትዮጵያ እንደዚህ አይነት ነገር እንደማይበጅ፣ በናዚ ጀርመን ውስጥ የተፈጸመው አይነት ድርጊት ኢትዮጵያ ውስጥ መፈጸም እንደሌለበት፣ ከጎሳ ፖለቲካ መውጣት እንዳለበት እሱ አምደኛው እንደሚለው፣ አምደኛው እኮ የመረረ የጎሳ ፖለቲካ ጠላት ነው። ኢትዮጵያ ውስጥ እንዳረች ኢትዮጵያ ውስጥ የጎሳ ፖለቲካ መታገድ አለበት የሚል ነው። እስከ ዛሬ ድረስ ከማንም በላይ ኢትዮጵያ ውስጥ በህግ መታገድ አለበት የሚል ነው። እንኳን እንደዚህ አሁን በምትዩ መንገድ ሊያስቀምጠው ቀርቶ ይሄ የጎሳ ፖለቲካ መዘዙ የሀገር መጥፋት ነው። የጎሳ ፖለቲካ ኢትዮጵያ ውስጥ መታገድ አለ፣ በህግ መታገድ አለበት የሚል ነው እና ይሄ ነው አውዱ፣ ይሄ ነው እውነታው። ግን ቅድም እንዳልኩሽ ዞሮ ዞሮ አምባገነኖች ሲጫወቱት የነበረው የፕሮፓጋንዳ ጨዋታ ነበርና በዛ ውስጥ ብዙ እውነታዎች እንዲደበቁ ተደርገዋል።
እሺ አቶ እስክንድር አሁን በጣም ስለተጋጋልን ትንሽ ደግሞ ወደ ምርጫ እንምጣና በጣም ስለጦዘ ከዚህ በኋላ እጃችን ከተሰናዘርን በጣም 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 ከባድ ነው።
ለማንኛቸውም እንትን እኮ አይደለም እኔ አንቺ ችግር ይሄ እንትን ሊጎዳን አይደለም፣ ህዝብ ይጠቀምበታል።
አዎ
እኛ ከዚህ ስንለያይ በምንድን ነው የምንለያየው? ወዳጅ እንደሆነ ነው የምንለያይ፣ በሰላም ነው።
እኛ በሰላም ነው የምንለያየው። እንግዲህ ፓርቲው እየተመሰረተ ያለ ፓርቲ ነው ብለውኛል። ወደ ምርጫም እንደምትሳተፉ ምልክቶች አሉ። ከምርጫ ቦርድ ጋር ያደረጋችሁትን ነገሮች እያየው ነበረ። ሀገር አቀፍ ፓርቲ ነው የሚሆነው ወይስ በክልል ነው የሚሆነው?
አዎ እንግዲህ በፍላጎት ደረጃ ሀገር አቀፍ ቢሆን እንመርጣለን። ግን ካለው ጊዜ አኳያ ምናልባት የክልል የማድረግ ሳንገደድ አንቀርም።
Okay፣ ወስናችኋል?
እንግዲህ አቅጣጫው አሁን ማመልከቻ ስናስገባ የክልል ነው ብለን ነው ያስገባ ነው። ለምን እንዳልኩሽ የጊዜ ጉዳይ አዲስ አበባ፣ በአዲስ አበባ ደረጃ ነው።
የት ክልል?
ግን በሀገር አቀፍ ደረጃ ብንመዘገብም የምርጫ ተሳትፏችን በአዲስ አበባ ደረጃ ነው የሚሆነው። ለምን እኛ የምንለው ምንድነው፣ በአዲስ አበባ ደረጃ ብንሳተፍም ሀገራዊ አማራጭ ግን ይዘን እንመጣለን። ሀገራዊ አማራጭ ሆነ የምንመጣው ከሌሎች ድርጅቶች ጋር እንጣመራለን። ለምሳሌ በኦሮሚያ ክልል ካሉ የፖለቲካ ድርጅቶች ጋር እንጣመራለን። እዛ ህዝቡ ከሚያውቃቸው የፖለቲካ ድርጅቶች ጋር ተጣምረን የጋራ ማኒፌስቶ አውጥተን አማራጭ ሆነን እንመጣለን። የምርጫ እጩዎች ግን የምናቀርበው እኛ በአዲስ አበባ፣ በዛ በኦሮሚያ ክልል ደግሞ የሚንቀሳቀሰው የፖለቲካ ድርጅት ደግሞ በኦሮሚያ ይሆናል ማለት ነው። በሀገር አቀፍ ደረጃ ይህን ቀመር እንሰራለን። በየክልሎቹ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር እየተጣመርን ሀገራዊ ማኒፌስቶ አውጥተን ሀገራዊ አማራጭ ሆነን እንመጣለን ማለት ነው።
ቆይ ያልገባኝ ነገር ፊርማ እያሰባሰባችሁ ነው። በክልል ነው ብላችሁ ነው ወይስ በአገር አቀፍ ደረጃ ነው ፊርማውን እየተሰባሰበ ያለው?
እኛ አሁን ለሀገር አቀፍ ፓርቲ ምስረታ የሚያስፈልገው 10,000 ፊርማ ነው። እሱን ማለትም እሱን ለማሟላት መንቀሳቀስ እንችላለን። ግን ካለው ጊዜ አኳያ እሱን ለማድረግ ስለማይበቃ ማመልከቻ ስናስገባ የክልል ፓርቲ እንዲሆን በአዲስ አበባ ደረጃ ያለ የክልል ፓርቲ እንዲሆን ብለን ነው ማመልከቻ ያስገባነው።
መልካም እንግዲህ እንዲቀናዎት በዚሁ እመኝልዎታለሁ። በመጨረሻ
አመሰግናለሁ። ግን ከልብሽ እንደሆነም ደግሞ
ከልቤ ነው ከልቤ
ግን እንዳልኩሽ እኛ ተሳትፏችን እጩዎች የምናቀርበው በአዲስ አበባ ደረጃ ቢሆንም ግን ከሌሎች ጋር የግድ እንቀናጅና ልክ በምርጫ 97 ቅንጅት የአራት ድርጅቶች ስብስብ አልነበረም? እንደዛ ተቀናጅተን በሀገራዊ አቀፍ ደረጃ አማራጭ ነው የምንሆነው። ስለዚህ የፖለቲካ ተሳትፏችን ሀገራዊ ነው።
ለመዋሃድ ያሰባችኋቸው ፓርቲዎች አሉ?
የእጩ አይ መዋሃድ አይደለም መቀናጀት አሉ፣ በርካታ ናቸው።
ለመዋሃድ መቀናጀት ያሉ እንደዛ ያሰቡ ማወቅ ይችላል።
አሁን ለጊዜው እነሱን አላስፈቀድኩም። ግን ያው አንድ ስንግባባ ያው ለህዝቡ ይፋ እናደርጋለን ማለት ነው።
መውጣቱ አይቀርም።
መልካም። በስተመጨረሻ እንግዲህ አነጋጋሪ የነበረው ሰሞኑን ያው በብዙ ቦታዎች ላይ ጥፋቶች እየመጡ ነው። በኢትዮጵያ ውስጥ በተለያዩ ቦታዎች የተለያዩ ግጭቶች ይነሳሉ፣ የተለያዩ ጥፋቶችም ይመጣሉ። እንደ ሀገሬ በጣም ደስ የማይሉ ምልክቶች ናቸው እና ቤተክርስቲያኖች ተቃጥሏል፣ መስጊዶችም ተቃጥለዋል እና ባለፈው በሞጣ በደረሰ መስጊድ ላይ በደረሰ ጥቃት መስጊድ ሙሉ ለሙሉ ወድሟል። ሙስሊሞችም ተለይተን በሃይማኖታችን ተለይተን ጥቃት በሱቆቻችን ላይ ደርሰዋል ብለው ምሬታቸውን ገልጸዋል። ይህ እንቅስቃሴ በመላው ሀገሪቱ ያሉ ሙስሊሞችን ዲያስፖራውንም እንደዛው አድርጎ በተቃውሞ ሰልፎችን ወጥተው ነበረ። በዛ ሁኔታ እርስዎ ተጠይቀው የሰጡት እንትን መልስ ህዝበ ሙስሊሙን ቅር ያሰኘ ነበረ። ምናልባት መስጊዱ ሲቃጠል መንጎች ሲጨፍሩ ነበረ። በዛ ተሰብስበው ጭፈራቸውም ታይቷል። በ social media ላይ በደንብ አድርጎ ታይቷል። እና እርስዎ ምናልባት ቁጭት ሊኖራቸው ይችላል የሚለው አነጋገሮ ህዝበ ሙስሊሙን አስቀይመዋል እና ይህንኑ ምን አይነት ቁጭት ነው፣ ከምን አይነት ቁጭት ተነስቶ ነው ሰው መስጊድ ሊያቃጥል የሚችለው የሚለውን የመጨረሻ ጥያቄ ላድርገው።
Okay፣ ከመጀመሪያ ከመጨረሻ ከነሳሻት ላንሳት፣ ማለትም በቁጭት ተነሳስተው ነው መስጊድ ያቃጠሉት ላልሽው አሁን
አይ መጀመሪያ ሰው ይዘው ነበር።
ምርመራ ተደርጎ የተደረሰበት ውጤት የተደራጀ ኃይል እንዳቃጠለው ነው የሚያመላክተው። የተደራጀ ኃይል። ስለዚህ ከዛ እንነሳ። ያ የጨፈረው መንጋ አይደለም መስጊዱን ያቃጠለው። ስለዚህ እሱን እንለያየው። ስለዚህ የምርመራ ውጤት የሚያመላክተው ተደራጀ ያው
ማን ነው የተደራጀው ኃይል? የተደራጀ ኃይል በዛ አካባቢ የለም ስላሉኝ ነው። ከሌላ ቦታ ወርዶ ነው እንደ ዱብዳ ወረደ።
ከሌላ ቦታ እንደሄደ ነው ሁኔታዎች የሚያመለክታቸው። ቅድም ከሌላ ቦታ እንደሄደ ነው። እሱን ልቶ በኋላ ደግሞ ጸረ ሙስሊም ነው የሚል ዘመቻ እንዴትና በማን እንደተከፈተ አስመልክቼ በሙስሊም ተኮር ሚዲያ ላይ ገለጻ ሰጥበታለሁ። እሱ እየተመቻቸ ነው በነገራችን ላይ በዛ በቀጥታ መልሽ የሙስሊሙ ማህበረሰብ እርግጥ ይህንን ፕሮግራም ይከታተላል። ግን በዛ ጉዳይ ላይ ደግሞ በተለየ ትኩረት የሚያደርግና ያንን ጉዳይ በተለይ የሚከታተሉ ጋዜጠኞች ጥሩ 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 ጥያቄ ሊያቀርቡ በሚችሉበት ሁኔታውን በዝርዝር ያጠኑ ጋዜጠኞች በዛ ላይ እሰጣለሁ ብዬ እሱ ሁኔታዎች እየተመቻቸ ነው። ስለዚህ ያንን ጠብቅ።
የእርስዎን አማርኛ አንዲት ልጠቀምና እርስዎ አሁን ፖለቲከኛ ሆነዋል። ወደ ምርጫ ይመጣሉ። ሀገራዊ ፓርቲም ሊመሰረቱ የሚችሉበት ሁኔታ እንዳለ ነግረውኛል። በዚህ ሁኔታ ሙስሊሞች እርስዎ በሚሉት ቃል ሊድና በካርድ ቢቀጡትስ?
ካጠፋሁ እባካችሁ ቅጡኝ። ካጠፋ እኔ ጸረ ሙስሊም ሆኜ ከተገኘሁ መቀጣት አለብኝ። ለሀገር አልጠቅምም። እኔ ጸረ ሙስሊም ጸረ ኦሮሞ ሆኜ ከተገኘሁ ለሀገር አልጠቅምም። እባካችሁ ወገኖች በካርዳችሁ ቅጡኝ ለማለት ነው የምፈልገው። ህጉም እንዳለ እንደተጠበቀ ሆኖ ማለት ነው። እንግዲህ ወደ ድርጊት ከሄድኩኝ ጸረ ሙስሊም ሆኜ ደግሞ ጸረ ሙስሊምን የሚጎማ ድርጊት ደግሞ ከፈጸምኩኝ ሽብርተኛ ሆኛለሁ። በህግ መጠየቅ አለብኝ። እንደ ፖለቲካ አስተሳሰብ ብቻ ይዤ ግን ጸረ ሙስሊምነትን ወደ ፖለቲካው ይዤ ከመጣሁ በካርድ መቀጣት አለብኝ እና ወገኖቼ ለሀገር የሚበጅ አይደለም። ሀገር የሚያፈርስ አመለካከት ነው ጸረ ሙስሊም መሆን፣ ጸረ ኦሮሞ መሆን ሀገር ያፈርሳል፣ ጸረ ዲሞክራሲ ነው። በካርድ መቀጣት አለብኝ። ከሁሉም በላይ ደግሞ እኔ አማኝ ነኝ። በነገራችን ላይ እኔ ክርስቲያን ነኝ። ከኢትዮጵያዊነትም በላይ ነው ለኔ እምነቴ። ከዚህ ከዓለማዊ ጉዳይ በሙሉ የሚጠይቀኝ አምላክ አለ፣ ይጠይቀኛል። እሱም ጋር ደርሳለሁ። ከእሱ ጋር ቆሜ ጸረ ሙስሊም በመሆኔ እጠየቅበታለሁ፣ ጸረ ኦሮሞ በመሆኔ እጠየቅበታለሁ። እና እሱ ለሂደቱን ተወው፣ ግን እንዳልሽው ሆኜ ከተገኘሁ ግን መቀጣት አለብኝ።
መልካም። ከዚሁ ጋር እያይዘው በመጨረሻ አሁንም መጨረሻ እያልኩ አንዳንድ መዛ ነው። ከዚሁ ከመስጊዶች ጋር መቃጠልን አስመልክቶ ሲናገሩ ምን አሉ? የአካባቢ ሰዎች ከሆኑ መወቀስ አለባቸው፣ መወገዝ አለባቸው አሉ። ቀጠሉና የሌላ አካባቢ ከሆኑ ወይም እርስዎ ደጋግመው እንደሚሉ የተደራጀ ደግሞ አካል ከሆነ መንግስት እነሱን ይዞ አስሮ መቅጣት አለበት ብለዋል። የአካባቢ ሰው ሲሆን የሚወገዘው፣ ሌላ አካባቢ ሰው ሲሆን ደግሞ የሚታሰርበት ምክንያት ነው።
አይ ጭፈራ በራሱ እኮ ወንጀል ድርጊት አይደለም። ከሞራል አኳያ ነው እንትን የምንለው።
አይ ስለ ጭፈራው እኮ አይደለም፣ ስለ ጭፈራው ሳይሆን የተናገሩት ይሄን ድርጊት የፈጸሙት ስለ መቃጠል እኮ ነው።
ከሞራል አኳያ እንደ አይ ቤት
ስለዚህ ይሂድ ቪዲዮ ላስኪደው ይሂድ።
ይቅርታ አድርጌልሻ ይቅርታ አይደለም። እንግዲህ እሱ አስኪጁ በዚህ በኩል ከሆነ አሁን ተቃውሞ ያነሱት አካሎች እንደሚሉት አክራሪዎች ወይም ግለሰቦች መንጋ ካደረጉት አብረን እናወግዘዋለን። ምንም ያለ ምንም እንትን ማለት ነው፣ ያለ ምንም ቅድመ ሁኔታ መደረግ ያለ ማለትም ጠቃሚ ነገር አይደለም፣ የሚወገዝ ነገር ነው። ሀገር የሚያወድም ነገር ነው። ኢትዮጵያዊነት የሚገለጽበት አይደለም። በዛ በኩል ደግሞ ከሆነ፣ በዛኛው በኩል ከሆነ፣ ቅድም እንዳልኩት ከተደራጀው ኃይል ጋር ከሆነ እሱ ደግሞ መንግስት ጉዳዩን እንደ ሀገር ጉዳይ ተመልክቶ ከስር መሰረቱ ለማድረቅ ይሄ ወደ ሽብርተኝነት መፈረጅ ወደ መፈረጅ ወደሚለው መግባት አለብን ብዬ አስባለሁ። እንደሱ ከሆነ ብታስገጁ ደስ ይለኛል። የድርጊቱን የፈጸሙት ሳይሆን የጨፈሩት በዛ ብዬ ከሆነ እንግዲህ ወይም አምልጦኝ ሊሆን ይችላል። በዛ መልክ ከተናገርኩት ግን እሱን በደንብ አምልጦኝ ሊሆን ይችላል።
ሊያመልጥ ይችላል።
አምልጦኝ ማለት ስልሽ እንትን አለ፣ slip of the tongue የሚባል ነገር አለ።
ሊያመልጥ ይችላል።
በምትነጋገሪበት ጊዜ አንዳንድ ጊዜ እንደዚህ slip of the tongue አለ። መናገር ያልፈለግሽውን ነገር በተሳሳተ አውድ በተሳሳተ መንገድ የምትገልጪው ነገር አለ። ግን ግልጽ መሆን ያለበት ድርጊቱን የፈጸሙትም የአካባቢውን ሰዎች ሆኑ ከሌላም አካባቢ የመጡ ድርጊቱን የፈጸሙ ሰዎች መጠየቅ አለባቸው። ምን ያጠይቃል? እዚህ ላይ simple logic ነው። በዛ ደረጃ እንዴት እጠረጠራለሁ?
እሺ እንግዲህ እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆነው ስለመጡ በተመልካቾቼ ስም በኤልቲቪ ስም እጅግ አድርጌ ነው የማመሰግኖት። በሀሳብ በጣም ተሟግተናል። በሀሳብ ብቻ ነው ያው እዚቹ የምንጨርሳት ጉዳይ ናት። በግሌ ግን እንዲሳካሎት እንዲቀናዎት በጣም ምኞቴ ነው። እንዲቀናዎት እመኝሎታለሁ። መልካም እድል።
እሺ፣ እኔ ደግሞ ትንሽ ነገር ልበል።
እሺ
ባደረግነው ውይይት ምንም ቅሬታ የለኝም። ተከራክረናል። አንቺም ራስሽን ወክለሽ አይደለም፣ እኔም ራሴን ወክዬ አይደለም። አንቺም ህዝብን ወክለሽ ነው፣ እኔም ወክለዋለሁ ብለው የህብረተሰብ ክፍል አለን። ዋናው ምንድን ነው? ከዚህ ስንወጣ በጠላትነት መንፈስ አንለያየም። ይህን ቀደም ብለንም ተነጋግረናል። ለዛ ደግሞ ማሳያ እንዲሆን ከኔና አንቺ ከዚህ ስንወጣ ሻይ ወይም ቡና እንጠጣለን። ባዶ ሆዴን ነው ወደ የመጣሁት። ስለዚህ ዝም ብለን በቃል ተናግረን አይደለም የምንለያየው። እንዳልሽው ደግሞ በሂደት እንመጣለን። ልክ እንደዚሁ የሞቀ ክርክር አድርገን እንለያያለን። ሀገራችን
እንደ ቤታችሁ እንድቆጥሩት ኤልቲቪንም ፓርቲው እንደ ቤታችሁ ቆጥራችሁ anytime እንግዲህ ለክርክርም ሆነ ለሀሳብን ለማስተላለፍ እንደምትጠቀሙበት ተስፋ አደርጋለሁ።
ምንም ጥርጥር የለውም። የሀሳብ ልዩነት ማለት ጠላትነት ማለት አይደለም። የሀሳብ ልዩነቶቻችንን ለማጥፋት መሞከር የለብንም። በሰላማዊ መንገድ የሚስተናገዱበትን አውድ እና ስርዓት ነው መፍጠር ያለብን ብዬ ለማለት ነው። እንደመቋጫ ማድረግ የምፈልገው ቅድም ብለሸዋል። የተረጋጋ እና ሰላማዊ የሆነ ድባብ ያስፈልገናል። ለዛ ሁላችንም ኃላፊነት አለብን ያንን ለማምጣትና ለዛ በጋራ እንድንሰራ አንቺም እኔም ተመልካችም የበኩላችን የሁሉም አስተዋጽኦ እንዲያደርግ ነው መልእክት ማስተላልፈው።
እሺ መልካም እድል አቶ እስክንድር።
አመሰግናለሁ።
እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።